ታሪክ ኃላፊውን፣ ነባራዊንና መጻኢውን ዘመን የማስተሳሰር ኃይል ያለው ሰንሰለትና ድልድይ ነው። በዘመናት መካከል ደግሞ የከፍታና የዝቅታ ሁነቶች ይስተናገዳሉ። ከአዲስ አበባ በሰሜን ምስራቅ አቅጣጫ 130 ኪሎ ሜትር ርቀት ላይ መውደቅና መነሳትን ስታስተናግድ የቆየች ታሪካዊ ከተማ አለች። የ600 ዓመት ገደማ የዕድሜ ባለጠጋ መሆኗም ተነግሮላታል። በሬሳና ዳለቻ በተባሉ ወንዞች መካከል ሰፍራለች። ወንዞቹ እንደ ዛሬው ጉልበታቸው ሳይዝል ከተማዋን እንደ ድንበር ሆነው ያገለግሉ ነበር። የቀድሞዋን ደብረ ኤባ፣ የአሁኗን ደብረ ብርሃን።
ደብረ ብርሃን ከተማ በመካከለኛው ክፍለ ዘመን ከተፈጠሩ የኢትዮጵያ ከተሞች መካከል አንዷ ነበረች። ከመካከለኛው ክፍለ ዘመን የነበሩ የከተማ አመሰራረቶች በተለየ መልኩ የተለየ አውድ ነበራቸው። ከተማ ማለት የግዕዝ ቃል ነው። ቃሉ በራሱ ከተመ ወይም አረፈ ወይ ተቀመጠ እንደማለት ይወታያል። በዚህ ሁኔታ ውስጥ ደብረ ብርሃን ምንም እንኳን በዘርዓ ያዕቆብ ዘመን እንደተቆረቆረች ቢነገርላትም ነገር ግን በመካከለኛው ክፍለ ዘመን የነበሩ ነገስታት በድንኳን ከተማነት የተጠቀሙባት ቆይታለች።
አጼ ዘርዓ ያዕቆብ ደብረ ብርሃንን መናገሻቸው እንድትሆን መርጠዋል፣ ቆርቅረዋታልም። ደብረ ብርሃንን መቀመጫቸው አድርገው ሊቆዩ የቻሉት የቦታውን ስትራቴጂያዊ፣ ታሪካዊና ሃይማኖታዊ ጠቀሜታን በዋናነት ታሳቢ አድርገው እንደነበር ይነገራል።
ደብረ ብርሃን እንግዲህ የደብረ ብርሃን አመሰራረቷ በ1446 ዓመተ ምህረት ነው። በአጼ ዘርዓ ያዕቆብ ዜና መዋዕል አንብበን እንደምናገኘው አጼ ዘርዓ ያዕቆብ ብዙዎችን ቦታዎች አስተካክለው አቃንተው ወደዚህ ወደ መሀል ሀገር በሚመጡበት ጊዜ ታላቅ ወንዝ አለ። የደብረ ብርሃን ከተማዋን ሁለት ከፍሎ የሚሄድ ፈለገ ወራሪ ይባላል በድሮ አጠራሩ። በአሁኑ አጠራሩ ደግሞ በሬሳ ተብሎ ይጠራልና በዜና መዋዕላቸው እንዳገኘነው አጼ ዘርዓ ያዕቆብ ወደዚህ ሲመጡ ወአደ ወፈለገ ወራሪ ወበጽሐ ምድረ ኢባ ወፈቀደ ይንበር እያለ ያስቀምጣል። ይሄም ይሄን የፈለገ ወራሪን ወንዝ ተሻገረ። አሁን ይሄ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ያለበት ቦታ ላይ ሲደርስ አካባቢው ወይራና በተለያዩ በጽድ ያሸበረቀ ስለነበረ በዚህ የሚቀመጥ ዘንድ ወደደ ይላል።
በዛ መካከለኛው ዘመን ላይ ከተሞች በቋሚነት አይታወቁም፣ ይንቀሳቀሳሉና የየቤተ ነገስቱ ካምፖች ነው የነበሩት። ብዙ ጊዜ ተንቀሳቃሽ ከተሞች ናቸው። ያልቃል ሳሩ፣ ያልቃል ምግቡ፣ ዛፉ ይበላል፣ ያልቃል እና ከዛ በኋላ ከተማ መቀየር ነው መቀየር ነው። ዘርዓ ያዕቆብ ግን እዛ ቦታ በደንብ ነው የኖሩት። ከሃይማኖታዊ አቅጣጫ ደብረ ምጥማቅ እጅግ አልራቀም። ከዛ ደብረ ምጥማቅ ላይ ትልቅ የሆነ የሃይማኖት council ያካሄዱበት የዛ አካባቢ ጥናት ተደርጎ በደንብ የታወቀበት ሁኔታ ስለነበረ ይህን ጉዳይ ከዘርፈ ብዙ አገልግሎት አንጻር ነው የምታየው። ሃይማኖታዊ ትርጉሙ ታክሎበታል፣ ምድራዊ ጠቀሜታው ታክሎበታል። እንደው የከተማ ምርጫነቱም ቢሆን ለንጉሠ ነገስቱ መርጠውታል። አካባቢው ደግሞ ታሪካዊ ሂደቱ ረዥም ነው። ከዛ ወደ ከሰም ነው የምታየው፣ ወደ ምንጃር ነው የምታየው። እዚህ አካባቢ ደግሞ የአጼ ዘርዓ ያዕቆብ አያት ቅድመ አያቶች የኖሩበት ነው። ዘርዓ ያዕቆብ ራሱ ወደዛ የተወለደበት ቦታዎች አለ። ጥልቅ ይባላል ቦታው።
የደብረ ብርሃን ወርቃማ ጊዜ የነበረው በአጼ ዘርዓ ያዕቆብ የንግስና ዘመን መሆኑን በርካታ ጸሐፍት ይስማማሉ። አጼ ዘርዓ ያዕቆብ ደብረ ብርሃን ላይ ለ14 ዓመታት ነግሰዋል።
በዘመናት መካከል የተለያዩ የኪነ ህንፃ አሰራር ስርዓቶችና የ architectural space define የሚያደርጉበት መንገድ ነበረ። በዘርዓ ያዕቆብ ዘመን የነበረውን ቤተ መንግስት እንኳን ብንመለከት አልቫሬዝ የሚባል አንድ የውጭ ሀገር አሳሽ እዚህ መጥቶ ነገሩን ሲያየው ሶስት ቅጥር ያለው፣ የጀጎል ቅጥር ያለውና አብዛኛው በእንጨት የተሰራ የነበረ ግብረ ህንፃ እንደነበረ ይተርካል እዛ ማስታወሻው ላይ። ይህ ማለት እንደ ሌሎቹ ከተሞች በትልልቅ የድንጋይና የተለያዩ የግንባታ ቁሶችን በመጠቀም የተገነባ አልነበረም። ከዛም በኋላ በዛ ዘመን የነበረው በተለይ ዘርዓ ያዕቆብ ጨዋ የሚባለውን የ military regiment ከማቋቋሙ በፊት በየቦታው ከአንድ ቦታ ወደ ሌላ ቦታ ግዛቱን ለማስፋፋት ይዟዟር ነበር። ምናልባትም አንድ ቦታ ለ2 ወር ለ3 ወር የሚቆዩ ከሆነ mobilize የሚያደርጉት ሰው 30 ሺህ እስከ 40 ሺህ እስከ 50 ሺህ ሰው አካባቢ ያክል ነበር። ስለዚህ እዚህ ቦታ ላይ 50 ሺህ ሰው ሲመጣ አንድ የከተማው ይሰፍርና ከዛ በኋላ ተነስተው ደግሞ ወደ ሌላ ቦታ ሲሄዱ በተመሳሳይ ሌላ ማህበረሰብ ክፍል ይሰፍራል። ይህ ማለት የከተማ ስርዓታቸው space ን define የሚያደርጉበት መንገድ የተለየ ነበረ። እንደዚህ ቋሚ የሆነ structure በመገንባትና በአውሮፓ ውስጥ የተለመደውን አይነት ትልልቅ ግብረ ህንፃዎችን፣ መንገዶችን በመገንባት የተያዘ አልነበረም። ግዛትን ከማስፋፋት ጋር የተያዘ ስለነበረ።
አጼ ዘርዓ ያዕቆብ ደብረ ብርሃንን መቀመጫቸው አድርገው የትምህርት ስፍራ በማድረግ፣ ሃይማኖታዊ ስፍራ በማድረግ፣ የአገር መቀመጫ ከተማን በማድረግ፣ መናገሻ ከተማን በማድረግ፣ ከዛም በመቀጠል ብዙ ዘመቻዎች ያካሂዱ ነበር አጼ ዘርዓ ያዕቆብ እና ጥሩ የሆነ የዘመቻ እቅድ አካሄደው ክርክርና ጭቅጭቅ በነበሩት የንግድ መስመሮች ላይ ከሚጨቃጨቋቸው የተወሰኑ ሙስሊም ሱልጣኔቶች ጋር የሚዋጉበት አይነት ነው የነበረውና በጥቅሉ ግን ሲታይ ትልቅ የሃይማኖት ስፍራ ነበር። ትልቅ የአስተዳደር የግዛት ስፍራ ነበር። ትልቅ የባህላዊ መስፋፋትም ስፍራ ነበር። ትልቅም ደግሞ የትምህርት መስፋፋት ተካሂዶበታል። ራሳቸው እንደ አንድ ንጉስ ሳይሆን እንደ አንድ መምህር የሚታዩበት፣ እንደ አንድ ትልቅ የቤተ ክህነት ትምህርት ካወቁት ዘመኑ ሰዎች ውስጥ አንቱ የተባሉበት ከተማ ነው ብሎ መናገር ይቻላል።
ከአጼ ዘርዓ ያዕቆብ ዘመነ መንግስት አንስቶ የደብረ ብርሃን ከተማ ስም ሲነሳ ሌላ አብሮ የሚነሳ ስም አለ። የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን። ቤተክርስቲያኗንና ከተማዋን የሚያስተሳስራቸው ታሪክ አለ።
ለአስተዳዳሪነት ለመሾም ቅባት ያስፈልገዋል። ለዚች ቤተክርስቲያንም ከመጀመሪያ በራሱ ስንነሳ ነገስታቱ ነበሩ። አሁን ላይ በሀገረ ስብከቱ አቅራቢነት ሆኖ በቅዱስነታቸው በፓትርያርኩ ነው እዚህ አስተዳዳሪ የሚሾመው። በድሮ በነገስታቱ ነው። በሚሾምበት ሰዓትም ግን ለዚህ ቤተክርስቲያን በአገልግሎት የሚመጥን ሙያው፣ ስነ ምግባሩ ታይቶ ተመዝኖ ማን ሊመራው ይችላል፣ ማን ሊያስተዳድረው ይችላል፣ ማን ነው የዚህም ቦታ ክብር የሚመጥነው ተብሎ የነበረ ነው። ዛሬም እንደቀጠለ ነው ማለት ነው። እና ዛሬም ሲሾም ዝም ብሎ መነኩሴ ስለሆነ ወይንም ካህን ስለሆነ፣ እርግጥ የሚሾመው እዚህ መነኩሴ ነው። መነኩሴ ስለሆነ ብቻ አስተዳዳሪ አይሾምም። ለቦታው የሚመጥን ምን አይነት ነው፣ ሙያው ምን አይነት ነው፣ ያንን ቦታ ማስቀጠል ይችላል ወይ፣ ማገልገል ይችላል ወይ፣ ማስገልገል ይችላል ወይ ተብሎ ብዙ ጥናት ተደርጎ አንዳንድ ጊዜም ሲያልፍም ጸሎት ተደርጎ በጸሎት ጭምር ነው እስከ ዛሬ ድረስ የቀጠለው ማለት ነው። ይሄ ቤተክርስቲያን ሲመሰረት መጀመሪያ ይህ አልነበረም። የኢየሱስ ቤተክርስቲያን እንደነበረ የታሪክ መዛግብት ይናገራሉ። ዛሬም የቃል ኪዳኑ ታቦት በዚሁ ይገኛል። ይሄ ቦታ የአጼ ዘርዓ ያዕቆብ ይህንን ከመመስረታቸው በፊት የኢየሱስ ቤተክርስቲያን እዚህ የኢየሱስ ቤተክርስቲያን ተሰርቶ በሱ ነበር የሚገለገለው። ኋላ ላይ ነው እንግዲህ ይሄ ቤተክርስቲያን አሁን የምታየው አጼ ምኒልክ ያሰሩት ነው። ከዚያ በፊት ወሰን ሰገድ የሚባልም መስቀለኛ ቤተክርስቲያን አሰርቶ እንደነበረ ከዚህ በፊት ማለት ነው። ከዚህ በፊት የነበረው ከኢየሱስ ቤተክርስቲያን ነበረ። ከዚያ በኋላ መስቀለኛ ቤተክርስቲያን ተሰርቶ እንደነበረና ኋላ ላይ ይህንን እንግዲህ አጼ ምኒልክ ናቸው ያሰሩት። ዞሮ ዞሮ ከመጀመሪያ ጀምሮ ግን ሁሉም ነገስታት የኢየሱስ ቤተክርስቲያንም ኋላ መስቀለኛም የተሰራው አሁንም ያለው ሁሉም ነገስታት ከዚህ ጋራ የተያያዘ ታሪክ አላቸውና በአብዛይ ግን ይሄ የምናየው ቤተክርስቲያን ወደ 8 ቅርጽ አለው ዙሪያውን ማለት ነው።
የአሁኑ ደብረ ብርሃን ሥላሴ ሕንጻ ቤተክርስቲያን በአጼ ምኒልክ ዘመነ መንግስት በ1897 ዓ.ም መገንባት ተጀምሮ በ1904 ዓ.ም መጠናቀቁን መረጃዎች ያሳያሉ። ለግንባታውም ግሪካውያን ባለሙያዎች ተሳታፊ እንደነበሩ ከቤተ ክርስቲያን አባቶች መረዳት ይቻላል።
የውስጡን ንጥረ ነገሩን በውስጥ ስለተሸፈነ የተሰራበት ማቴሪያል እንዲህ ነው ብለን ማለት ባንችልም፣ አሁን በፊት ይሄ አጼ ዘርዓ ያዕቆብ ቤተ መንግስት የነበረበት ቦታ ላይ ለረጅም ጊዜ እየተቦካ እንግዲህ ግማሽ እንቁላል እንዳለበት የተለያዩ የስንዴ ሊጦች እና ሌላም ሌላም ከተለያየ ቦታ ላይ የተለያዩ ንጥረ ነገሮችን እያመጡ እያስቦኩ እንዳሰሩት ይነገራል። አሁን ይሄ የምታውቁ ቆመ ብእሲው ከላይ ጣራው እጅግ በዚህ አካባቢ የሚገኝ አይደለም። ወፋሻ ከሚባል እዚህ አንኮበር አካባቢ ላይ ያለ ትልቅ ደን ከዛ ድረስ በየገበሬ ማህበር እየታዘዘ ያስመጡ እንደነበር ነው። ከላይ ጣራው ይሄ እንደ ማገሩ መቃና ይሄ ምንድነው ቀርከሃ ነው። ሌላው እኔ ሰፋ ሰፋ ያለው ከጽድ ነው። ከያ ውጪ ቤተክርስቲያኑ እንዴት ስናየው ትልቅ ግዙፍ ነው። ነገር ግን በውስጥ ምሰሶ እንደዚህ ነገር ቋሚ ተሸካሚ የለውም። ራሱን በራሱ እንዴት ተያይዞ ያለ ነው በመሃል ላይና እጅግ ውብና ድንቅ ነው። በአሁኑ ዘመን መስራት የሚቻል አይመስለኝም እንደኔ እይታ፣ እንጨቱም ስለማይገኝ ማለት ነው። ስራው እዚህ የደብረ ብርሃን እንትን ከተማ አዛዥ ወልደ ጻድቅ የሚባሉ አንድ ታላቅ የአካባቢ ወይንም ደግሞ የአውራጃ ገዢ ነበሩ። እሳቸው አጼ ምኒልክ ኢጣሊያን ድል አድርገው ከተመለሱ በኋላ እሳቸው ሄደው የደብረ ብርሃን ቅድስት ሥላሴ ሌላ ሌሎች ቤተክርስቲያኖች ሲያሰሩ ይሄም እንዲሰራላቸው ጥያቄ አቀረቡ። ንጉሱም ፈቃደኛ ሆነው እንዲሰሩ ትእዛዝ አስተላለፉ። እሳቸው ደግሞ የተለያዩ አናጺዎችን እንደሚልኩ ቃል ገቡላቸውና ተመልሰው መጡ። 12 ግሪካውያኖችን ወደዚህ ላኩ። ህብረተሰቡ የተለያዩ ድንጋዮችን ያቀርባል። እነሱ ለቤተክርስቲያኑ መስሪያ የሚሆነውን ማቴሪያሎች ይመርጣሉ። እንዲህ እያደረጉ በ12 ግሪካውያን ነው ዋናው ሰራተኞቹ ግሪካውያን ናቸው ነው ይህንን እንዳገኘ ነው። ከነዚህ መካከል ዋናው የቤተክርስቲያኑን ሰራተኛ አርገኔ ዮሐንስ ነው የሚባለው። እንግዲህ የሱን ስም ብቻ ነው አሁን በታሪክ ያገኘ ነው። የሱም እረፍቱ እዚሁ ነው። በስተመጨረሻ ላይ ቤተክርስቲያኑን ሰርቶ ያው በተወሰነ መልኩ አንዳንድ አባቶች ቤተክርስቲያኑን አስተካክሎ ሲወርድ ወደቀ ይላሉ። አንዳንድ አባቶች ደግሞ የለም ጽኑ ደዌ ሕመም አድሮበት ወዲያው አንቀላፋ ነው የሚሉት። የሱ መካነ መቃብሩ እዚሁ ደብረ ብርሃን ቅድስት ሥላሴ ውስጥ ይገኛል።
ደብረ ብርሃን ደብረ ኢባ የሚለውን የቀድሞ ስሟን ትታ ደብረ ብርሃን የሚለውን የአሁኑን መጠሪያ ስሟን ያገኘችው አሁን ቤተ ክርስቲያኗ ያለችበት ቅጥር ግቢ ውስጥ ብርሃን መውረዱን ተከትሎ መሆኑ ይነገራል። ይህ ክስተት ተፈጥሯል ተብሎ የሚታመነው በአጼ ዘርዓ ያዕቆብ የንግስና ዘመን ነው። በወቅቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ደቂቀ እስጢፋኖሳውያን የተሰኙ መነኮሳት አስተምህሮ በንጉሱና በሌሎች አማኞች ዘንድ ተቀባይነትን ከማጣት ጀምሮ ከፍተኛ ክርክር እስከ ማስነሳት ደርሶ ነበር።
እነዚህ እስጢፋኖሳውያን የሚባሉት ለእመቤታችን ለመስቀል ስግደት አይገባም ብለው የሚያምኑ ናቸው። ብሎም ደግሞ ድርሳናትን ገድላትን የማይቀበሉ ለእመቤታችን ለመላእክት ስግደት ለመስቀሉ ስግደት አይገባም ብለው የሚያምኑ ነበሩ ማለት ነው። በዚህ ምክንያት ንጉሱ እናንተ ትክክለኛ አይደላችሁም፣ ሃይማኖታችሁም ትክክል አይደለም፣ መጽሐፍ ቅዱስን እያወጣችሁ መልስ መስጠት አልቻላችሁም ብለው ብያኔ ወይንም አስፈላጊውን ቅጣት በመስጠታቸው ከ38 ቀናት በኋላ መጋቢት 10 ቀን እለቱም ሰኞ ነው ይላል፣ ብርሃን ወረደ ነው የሚለው። ብርሃን ወረደ ይሄ ነው። ብርሃን የወረደበት ይሄ ነው።
እንግዲህ ትልቅና በከተማችን ካሉ ሁለት ታላላቅ ወንዞች መካከል አንዱ የበሬሳ ወንዝ ነው። የበሬሳ ወንዝ እንግዲህ ስያሜውን ያገኘው መጋቢት 10 1446 አካባቢ እዚህ ከተማ ላይ አንድ ሁነት ተከስቷል። ከከተማዋ ስያሜ ጋር የምናየው የብርሃን መውረድና የከተማዋ ስያሜ ማግኘት የደቂቀ እስጢፋኖሳውያንና ከንጉሱ ጋር የነበሩ የሃይማኖት ከፍተኛ የሃይማኖት ክርክር ይነሳል ማለት ነው። ደቂቀ እስጢፋኖሳውያን ያው ከንጉሱ ተከታዮች ጋር እና ከንጉሱ ጋር በዚህ መግባባትና መተማመን ስላልደረሱ የሞት ፍርድ ተፈርዶባቸው ተገለው እዚህ ወንዝ ላይ በመጣላቸው ምክንያት በአካባቢው የሚያልፉ ሰዎች እጅግ በርካታ ሬሳ አግኝተው ስለነበረ ፈለገ ወራሪ የሚለውን ስያሜ ትተው በሬሳ የሚል ስያሜ እንደሰጡት ይነገራል። ይሄም ሬሳ በሬሳ ከሚለው ቃል ተነስተው እስካሁን ድረስ ማህበረሰቡ በሬሳ እያለ የሚጠራው ወንዝ ነው ማለት ነው።
በዚያን ጊዜ ለብዙ ቀናት በርቶ ቆይቷል የተባለውን የብርሃኑ ምንነትና ትርጉም ደቂቀ እስጢፋኖሳውያንና ተቃራኒዎቻቸው ለየራሳቸው በሚመች መንገድ ተርጉመውታል። ለዘመናትም ክርክር ሲደረግበት ቆይቷል። ከደቂቀ እስጢፋኖሳውያን አስተምሮ በተቃራኒ የቆሙት ንጉሱና ተከታዮቻቸው የብርሃኑ መውረድ በደቂቀ እስጢፋኖሳውያን ላይ ለተወሰደው እርምጃ ከአምላክ የተሰጠ እውቅና ነው የሚል ትርጉም ሰጥተውታል። በተቃራኒው በደቂቀ እስጢፋኖሳውያን በኩል የብርሃኑ መውረድ ሰማዕት በመሆናቸው ከፈጣሪ እውቅና ያገኙበት መንገድ መሆኑ ይታመናል።
ደቂቀ እስጢፋኖስ ምናለ ለራሳቸው ሰማዕትነትን ስለተቀበልን የወረደልን ብለው ያ እነሱ የሰየሙት ስያሜ ነው።
በመካከለኛ ክፍለ ዘመን ረጅም ታሪክ ነው ያለው። ለምሳሌ ፕሮፌሰር ታደሰ ታምራት የጻፉት Church and State፣ ቤተ ክህነትና ወይም ቤተክርስቲያንና መንግስት በሚለው መጽሐፋቸው ላይ በደንብ አስቀምጠውታልና የተለያዩ ምክንያቶች ይነሳሉ፣ ከዘመን በዘመን ይቀያየራሉ። ዋና መሰረቱ ግን እኛ የምንከተለው መስመር ከዛኛው ይሻላል የሚል ይዞ ነው የተነሳው። አለመሻሉን የምናየውና ደግሞ መሻሉን የምናየው ሃይማኖታዊ ግምገማ ውስጥ ይከተናል። የዛ አቅም ደግሞ የለንም እኛ።
በሌላ በኩል ደግሞ ሳይንስ ክስተቱን ከእምነት ጋር ከማያያዝ ይልቅ በሰማይ ላይ ከሚታዩ በራሪ አካላት በተለይም የሃሌት comet ክስተት ነው ይላል።
ሳይንስ ላይ እንኳን ሳይንስ ከ lightning አያልፍም።
ከሃሌት comet ጋር።
አዎ lightning ነው፣ ከሃሌት comet ጋር ነው። እሱ ከ astrology ጋር ነው፣ የከዋክብት ጉዳይ ነው። ይሄ በዚሁ ብንይዘው በኢትዮጵያ ታሪክ ውስጥ የሚያያይዙት ኋላም ያሉ ሰዎች የሚያያይዙት ሊሆን ይችላል። ግን የሳይንሳዊ እርግጠኛ ነኝና ያለ የ comet እዛ ማረፍና የ lightning የመብረቅ ምናምን አይነት lightning ሳይንሳዊ ትርጉም የምንሰጥበት የሳይንሱ ዘመናዊ ሳይንስ በእኛ ሀገር ላይ ብዙም ክብደት አልነበረውም በዛ ማለት ይቻላል። ሃይማኖታዊ ትርጉሙን የሰጡት ይሻላሉ። ከዛም ሃይማኖታዊ ስፍራ ነው ያደረጉት። ቤተ መንግስትም ሲሰራ ቤተ መንግስቱ ወደዚህ ወደዛ ወደዛ በሮች ነበሯቸው። እነዛ በሮች በሙሉ የሚያመላክቱት በየበሮቹ ቤተክርስቲያናት የሚታዩባቸው እንትኖች ነበሩ እና የተሰጠው ትርጉምና የስም አሰጣጡ ህዝቡም የተቀበለው ሃይማኖታዊ ነው።
የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በየዘመኑ የተለያዩ ነገስታት አሻራቸውን አሳርፈውበታል። በተለይም የአጼ ዘርዓ ያዕቆብ ደብረ ብርሃን ላይ ረግተው መቀመጣቸው ለቤተ ክርስቲያኗም ሆነ ለከተማዋ አዎንታዊ ጠቀሜታ እንደነበረው ይወሳል። ይሁን እንጂ በ1460 ዓመተ ምህረት ሕይወታቸው ማለፉን ተከትሎ የከተማዋ እንቅስቃሴ እየተዳከመ መጥቷል። በተለያዩ ምክንያቶችም እንደ ቤተ መንግስታቸው ያለ የአጼ ዘርዓ ያዕቆብ ቋሚ አሻራዎች መውደማቸው ይገለጻል። አሁን ላይ ከጽሑፍ መዛግብትና ከተወሰኑ ንዋየ ቅድሳት በስተቀር ቋሚ ቅርሳቸውን ሊያሳዩ የሚችሉ አሻራዎች ብዙም አይደሉም።
የሚገርመው ግን ከሳቸው በኋላ ልጃቸው እዛ ለመቆየት ንጉሱ ባደ ማርያም አጼ ባደ ማርያም ከአጼ ዘርዓ ያዕቆብ ቀጥሎ የነገሱት ከዛ ቦታ ለቀው ሄደዋል። ምክንያቶች አሏቸው። ትግራይ ነው ሄደው ሀያ የሚባል ቦታ ወደ ትግራይ ነው ሄደው እና በዛ ጊዜ እሳቸው ከሚያመካኟቸው ነገሮች አንዱ ዶባ የሚባሉ ህዝቦች ነበሩና እነዛ ዶባዎች ብዙ አስቸግረዋል። በዛ አካባቢ በዚህ በአሸንጌ ወደዛ ወደ መቀሌ በምትሄድበት ቦታዎች እና አንዱ እሱ ነው። ሰራዊታቸውንም ያሰፈሩ ጃና ሞራ የሚባል አለ። አንዱ እዛ ትግራይ ውስጥ ነው፣ ሌላኛው ይፋት ውስጥ ነው በርግቢ አካባቢ። እና ጃና ሞራ የሰራዊት ስም ነው፣ የክፍለ ጦርም ስም ሊሆን ይችላል። ብቻ ጃና ሞራ፣ ጃንቀልጠፋ፣ ጨዋ የሚባሉ የሰራዊት አይነቶች አሉ። እነዚህ ሰራዊቶች በየቦታ ስለሚበትኑ ንጉሱ ነገስት እንግዲህ አጼ ባደ ማርያም ከ1468 እስከ 78 ለ10 ዓመት በነገሱበት ጊዜ አባታቸው ከነበሩ ከተማ ውስጥ አልኖሩም። በህይወት ዘመናቸውም እጅግ በጣም እናቴን በድለውብኛል ንጉሰ ነገስቱ በሚል ንጉሱ ላይ አጼ ዘርዓ ያዕቆብ ላይ በጣም ቅሬታ የነበረው ሰው ነውና ጨካኝም ናቸው በዛ በኩል ይባላል። እና በዚህ በኩል ብዙ ትርጉምም ቢሰጠውም አንዱ እንደነገርኩት ከሀገሪቷ የአመራር ሁኔታ ወደዛ መንቀሳቀሱ ስላስፈለገ፣ በሁለተኛ እዛ መቆየት ስላልፈለጉ ለቀው ሄደዋል። በቃ የደብረ ብርሃን ከተማነት ቀርቶ ባደ ማርያም ወደዛ ሄደ አልኩኝ። የባደ ማርያም ልጅ ደግሞ እስክንድር አለ፣ እሱም ሌላ ቦታ ነው ሄዶ እያለ እያለ የእስክንድርም ናኦድም እንደዛው፣ ናኦድም እዛ አልነበሩም፣ ተጉለት ውስጥ ነው የነበሩት። ከዛ አፄ ልብነ ድንግልም እንግዲህ አምደ ጽዮን የሚባሉት ከአፄ ዘርዓ ያዕቆብ በፊት የነበሩት ሰው ተጉለት ውስጥ ከተማ ነበራቸው። ያቺን በማየት ደግሞ ኋላ ወደ ተጉለት ይሄዳሉ። መጨረሻ ላይ ደግሞ ልብነ ድንግል ደግሞ ቦካን የሚባል እዚህ የረር አካባቢ ቦካን አካባቢ ነው የመጡት እና እንደዚህ አይነት አመጣጦች ከተማዋን እያሳደጉ አልመጡ። እየደከመች እየደከመች እንዳውም ወደ ኢማም አህመድ ኢብራሂም ነው የሚባሉት፣ ኢማም አህመድ ግራኝ ይሉታል። በእሳቸው ጊዜ ደግሞ በእውነቱ ብዙ ችግር ከደረሰባቸው ከተሞች አንዱ ደብረ ብርሃን።
ከተማ ውስጥ የዘርዓ ያዕቆብ ቤተ መንግስት መኖሩን የታሪክ ማስረጃዎች ያሳያሉ። ከዛም በኋላ በተመሳሳይ በግራኝ አህመድ ጦርነት ጊዜም እንደዚሁ ግራኝ አህመድ የዘርዓ ያዕቆብ ቤተ መንግስት አካባቢ ላይ ነግሶ ከተማውን በሙሉ ይቆጣጠርና ይገዛ እንደነበረም የተወሰኑ የታሪክ ማስረጃዎች ያሳያሉ። ከዛ በኋላ የነበረውን የዘርዓ ያዕቆብን ቤተ መንግስት አንዳንድ የታሪክ ድርሳናትና የተለያዩ አፈ ታሪኮች ግራኝ አህመድ እንዳቃጠለው ሲናገሩ፣ በሌላ ጎኑ ደግሞ ሌሎች የታሪክ ድርሳናት ለምሳሌ እንደ አረፋቂ አይነት የግራኝ አህመድ document ኦች ከተማውን ግራኝ አህመድ እንዳላቃጠለውና እዚህ አካባቢ ሆኖ ከተማውን ይገዛ እንደነበር ያትታሉ። ነገር ግን ከዛ በኋላ የተከሰቱ ክስተቶች አሉ። በተለይ ከአፄ ቴዎድሮስ ጋር በነበረው ጦርነት፣ እንደዚሁ ራሳቸው የሸዋ መኳንንቶች እርስ በርሳቸው በነበረው የፖለቲካ ግጭት ውስጥ ከተማው እንደተቃጠለ አደጋ እንደደረሰበትም ያትታሉ። ምንም እንኳን በዚህ ባለፉት 500 እና 600 ዓመታቶች ውስጥ እንደዚሁ ብንመለከተው ከእንጨት የተሰሩ structure ኦች ስለነበሩ የዘርዓ ያዕቆብ ቤተ መንግስት በአንድም በሌላ መልኩ እስካሁን exist ለማድረግ የሚቸገርበት ሁኔታ ይፈጠራል።
የግራኝ ግልጽ ነው። ልብነ ድንግል ጋር ነው ውጊያቸው። ይህን ውጊያ በሚዋጉበት ጊዜ እኛ ማየት ያለብን የግራኝ ኢማም አህመድ ኢብራሂም እንቅስቃሴዎች አብዛኛውን ጊዜ የነገስታቱን መቀመጫ የማጥቃት ነው። ቦካንን፣ ደብረ ብርሃንን፣ ሌሎችንም ቦታዎች በተለይ ደግሞ ቤተክርስቲያን አካባቢም ሽሽት አለ በማለት በማቃጠል ይታወቃል ሁኔታው። ይሄ ሲሆን ግን ደብረ ብርሃን ላይ ነባራቸው ቤተ ክህነታት ተቃጥለዋል። ይሄ ሲሆን በደብረ ብርሃን ብቻ ሳይሆን በሄዱባቸው አካባቢዎች በሙሉ ይሄ ነው የሆነው። ሁለት ትርጉም አለው። እስልምና ከኢትዮጵያ አስፋፍቶ ክርስትናን ለማጥፋት ነው የሚሉ አሉ። ጦርነት ነውና ጦርነት የሚምረው የለም ሁሉንም እያቃጠሉ መሄድ ነው የሚሉ አሉ። ከዛም ባሻገር ግን የሃይማኖት ጦርነት ጂሃድ ነው የሚሉት አሉ። ጂሃድነቱ ግን ብዙ የሚያስኬድ ነገር የለውም። የሌለው ለምንድን ነው? በግራኙ በኩል ክርስቲያኖች ተሰልፈው የተዋጉበት ጦርነቶች አሉ። ንጉሰ ነገስቱን ንጉሱን ልብነ ድንግልን ደግፈው የተሰለፉ ሙስሊሞችም ነበሩ። ስለዚህ የኢኮኖሚና የፖለቲካ ጦርነት የሚለው ጉዳይ በጣም እያመዘነ ከሚመጣው የቤተ ክህነት ሀብትና የቤተ እምነት ቃጠሎች ሲነሳ አይ ይሄ ጂሃድ ነው ብሎ የሚወስዱ አሉ። ነገር ግን ጂሃድን ለማወጅ ኢማም አህመድ ኢብራሂም እጅግ የተማሩ እጅግ የተካኑ ስለ ጂሃድ የሚተነትኑ አይነት ስብዕና የነበራቸው ሰው አይደሉም። ከ highway ላይ በቃ ከመንገድ ላይ በሽፍትነት የሚታወቅ ነው። ከወላስማዎቹም ከአርጎባውም ታሪክ ጋር የተቆራኙ አይደሉም። እሳቸው ተሰጧቸው ምንድነው? እነዚህን ሃይማኖት መሪዎችን በመቀስቀስ ቆላ እየተተራመሰ በሀብት እጥረት፣ በሳር ግጦሽ፣ በውሃ እጥረት የሚተረማመሰውን ህዝብ የማስተባበር ጥሩ አፈቀላጤ ንግግር የማድረግ orator የሚባለው በእንግሊዝኛ በዚህ መልክ አደራጅቶ ሀብትና ብልጽግና ያለው ተራራው ላይ ነው ውጡ የሚል ነው አብዛኛው ቅስቀሳ። ይሄ ቅስቀሳ ውስጥ ግን የሃይማኖት ጉዳዮች ተነስተዋል። ሃይማኖታዊ ትርጉም የሚሰጠው አብያተ ክርስቲያናቶቹ ስለተጎዱ ነው በሚለው እንሄዳለን። የክርስቲያኑም ደም ፈሷል ማለት ይቻላል። እንደዚሁም ስትል ደግሞ ምንድነው ጉዳዩ የመሄድ መምጣት አንዱ ከአንዱ ሲወግን ክርስቲያኑ ከሙስሊሙ ጋር ለምሳሌ ድንጋይ እንኳን እያንከባለሉ የግራኝ ወታደር እንዳይንቀሳቀስ ያደረጉ ሙስሊሞች document አለ። እንደገና ደግሞ ክርስቲያኖቹ ደግሞ ከልብነ ድንግል ጋር ተጣልተው ታች ይሄዳሉ። ይሄ አካሄድ የዚህ አፍሪካ ቀንድ አካባቢ የፖለቲካ ጸባይ ነው ብሎ መዝጋት ይቻላል።
ምንም እንኳን ደብረ ብርሃን ከአጼ ዘርዓ ያዕቆብ ህልፈት በኋላ በተተኩት ነገስታት በተለያዩ ታሪካዊ ምክንያቶች ትኩረት እያጣችና እየተዳከመች ብትመጣም በ19ኛው መቶ ክፍለ ዘመን በንጉሥ ሳህለ ሥላሴ ምክንያት የተወሰነ የከተሜነት እንቅስቃሴዎች ታይተውባታል። ሰርገው ሀብተ ሥላሴ ዳግማዊ ምኒልክ የአዲሱ ስልጣኔ መስራች በሚለው መጽሐፋቸው እንዲሁም አንዳንድ የውጭ ጸሐፍት ንጉሱ ከተማዋን መልሰው እንዳደሱና በከተማዋ ያለው የቡሎ ወርቄ ገበያም በዘመኑ ሁለተኛ ትልቁ ገበያ እንዲሆን አድርገውት እንደነበር ይገልጻሉ።
በተለይ የሸዋ መንግስት መልሶ ማንሰራራት ሲጀምር በአጼ ሳህለ ሥላሴ ዘመን ከተማው በጣም መልሶ flourish አድርጎ ነበረ። በሸዋ ውስጥ ከነበሩ አምስት ከተሞች መካከል ሶስተኛው ትልቅ ከተማ አድርጎታል ይህንን ከተማ። እዚህ ከተማ ውስጥ ትልልቅ የእደ ጥበብ ስራዎች እንዲሰሩ ያደርግ ነበረ። ከዛም ውጪ ከተማዋ በሳህለ ሥላሴ ዘመን አንድ ትልቅ የገበያ ማዕከልም ተደርጎ ይቆጠር ነበረ። ይህንን የታሪክ ፍሰት እየተቀጠለ መጥቶ በኋላም ከአጼ ቴዎድሮስ ጋር በነበረው ጦርነት በሳህለ ሥላሴ ጊዜ የነበሩ የተወሰኑ structure ኦች አደጋ ይደርስባቸዋል። በኋላ መልሶ እንደገና አጼ ምኒልክ መልሶ ከተማዋን restore ለማድረግ ይሞክራል። አሁን የምንመለከተውን ደብረ ብርሃን ሥላሴ ቤተክርስቲያንንም በተመሳሳይ መልኩ እንደገና ታድሶ እንዲሰራ አድርገውታል።
ታሪክና ጊዜ እየከዳ ይሄዳል። ስልጣኔዎች ይነሳሉ፣ ይወድቃሉ። ደብረ ብርሃን ተነስታ ወድቃለች። እየተነሳች ደግሞ አሁን የስንት ፋብሪካ ባለቤት ሆናለች። አሁን ማየት ያለብን ምንድነው? በዚህ ሂደት ውስጥ እኛ ደብረ ብርሃን ከአገሪቷ ስልጣኔ ሂደት ጋር ነው እየተዳከመች የምትመጣው። አንኮበርም፣ አንጎላላም፣ ልቼም በና ልዩ አምባም በሙሉ ልዩ አምባ በመርካቶ ነው የሚተካው። ስለዚህ አንኮበርም በእንጦጦ ይተካል። አራዳ የሚባል ስም አለ። አራዳ አንኮበር ነበር። አራዳ ደብረ ብርሃንም ነበር። አራዳ እንደገና አዲስ አበባ አለ። ስለዚህ ይዞ የመምጣትና ወደዚህ ግዛት መስፋፋቱ ከተማው ወደዚህ በሚገፋበት ጊዜ የባቡር ሀዲድ መምጣት እነዛ እየተዳከሙ እንዲሄዱ ያደርጋል። የኢኮኖሚውና የቴክኖሎጂ የ urbanization የከተሜነት ትኩረት ሁሉ በሚል ነውና ትተው ሄድኮ እየወደቀ አዲስ የምትገነባው እያበበ ስለሚሄድ ነው የደብረ ብርሃን ህይወት በዛ መልክ ቢታይ